ሲሉ ኮሩ አስፍሯል። ከ22 ሰዎች በላይ ሞት ምክንያት የሆነው የትግራይ ክልል ቆላ ተንቤን ነዋሪ የድረሱልን ጥሪ አሰማ። በማዕከላዊ ትግራይ ዞን ቆላ ተንቤን ወረዳ የአቄር ቀበሌ በተከሰተ ድርቅ ምክንያት 22 ሰዎችና ቁጥራቸው ያልተገለጸ እንስሳት መሞታቸው በክልሉ ባለስልጣናት ተገልጿል። የአቄር ቀበሌ አስተዳዳሪ የሆኑት አቶ ጎይቶም ገብረ ሐዋርያ ሰዎች እየሞቱ ነው፣ አስቸኳይ ድጋፍ ካልተሰጠን ምንም ማድረግ አንችልም ሲሉ ለክልሉ ቴሌቪዥን ተናግረዋል። አክለውም ሁኔታው ከጊዜ ወደ ጊዜ አስከፊ እየሆነ በመምጣቱ ሰዎች ምግብና ውሃ እያለቀባቸው መጥቷል ያሉ ሲሆን የጤና ባለሙያዎችም በህጻናትና በአዛውንቶች ላይ ያለው ከፍተኛ የሆነ የተመጣጠነ የምግብ እጥረት ጨምሯል ሲሉ አስጠንቅቀዋል። ይህን ተከትሎ የትግራይ ክልል ጊዜያዊ አስተዳደር ሰኞ ሐምሌ 28 2017 አስቸኳይ ስብሰባ ማካሄዱ የሚታወስ ነው። ይሁን እንጂ የአካባቢው ባለስልጣናት በተደጋጋሚ ለሚመለከታቸው አካላት ጥሪ ቢያቀርቡም እስካሁን ምንም አይነት አስቸኳይ እርዳታ ወደ ቆላ ተንቤን እንዳልደረሰ ተናግረዋል። በቆላ ተንቤን ያለው ወቅታዊ ችግር አጣዳፊ ቢሆንም የእንስሳቶች ሞት፣ የምርታማነት መመናመንና በህጻናት ላይ የሚታየው የመቀንጨር ችግር ከአንድ ወረዳ አልፎ የዘለቀ መሆኑ ተመላክቷል። የትግራይ ክልል ጊዜያዊ አስተዳደር ኮሚኒኬሽን ቢሮ ዛሬ ነሐሴ 1 2017 ባቀረበው ይፋዊ ጥሪ በቆላ ተንቤን የአቄር ቀበሌና አካባቢው በተከሰተው ድርቅ የተጎዱ ወገኖችን ለመታደግ መንግስታዊ አካላት፣ ባለሀብቶች፣ የበጎ አድራጎት ድርጅቶችና ዓለም አቀፉ ተቋማትን ጨምሮ የተለያዩ ወገኖች ድጋፍ እንዲያደርጉ ጥሪ አቅርበዋል። ቢሮው በአካባቢው ያጋጠመው የድርቅ አደጋ በሰውና በእንስሳት ላይ ከፍተኛ ጉዳት ማድረሱ በአደጋ ስጋት ስራ አመራር ኮሚሽን መረጋገጡን ጠቁሞ ችግሩ ከዚህ የበለጠም እንዳይከፋ አስቸኳይ ድጋፍና ትብብር እንዲደረግ ጥሪ አስተላልፏል።